ትላንት ምሽት እንግዲህ ለስፖርቱ ቤተሰብ ደማቅ ነበር ማለት ይቻላል አይደል? መቼም ሰዓቱ ገፋም ቢል ቻምፒዮንስ ሊጉም ፕሪሚየር ሊጉም በጣም ተጠባቂ ነበር።
እውነት ነው። የቻምፒዮንስ ሊግ ምሽቶች መቼም ለእግር ኳስ አፍቃሪያን የሚናፈቁ ናቸው አይደል? ከዚህ ከዓለም ዋንጫ ወይም ደግሞ ከዓለም እግር ኳስ ዋንጫ ቀጥሎ በትልቅ ደረጃ የሚጠበቅ ነው በእግር ኳሳዊ ሁነቶች። እና የቻምፒዮንስ ሊግ ምሽቶች ሲኖር እውነት ለመናገር የእግር ኳስ አፍቃሪ እንቅልፍ የሚኖረው አይመስለኝም። እና ትላንትናም የተመለከትነው ያንን ነው። በተለይ በቻምፒየንስ ሊግ ምሽት ብዙ ድራማዊ ሁነቶች እንደሚፈጠሩ እናውቃለን፣ አይተናልም። ትላንትና ምሽት ያንን ነው የተመለከትነው። በተለይ የፒኤስቪ እና ዩቬንቱስ ጨዋታ እጅግ ድራማዊ ክስተቶች የነበሩት እና ሌላ የጣሊያን ክለብ ከውድድር ውጭ የሆነበት ውጤት ሆኗል። ቀደም ብሎ አታላንታና ኤሲ ሚላን ከውድድር ውጭ እንደሆኑ እናስታውሳለን ከአውሮፓ ቻምፒየንስ ሊግ ውጭ። ትላንትና ደግሞ ሌላኛው የጣሊያን ክለብ ዩቬንቱስ ከአውሮፓ ቻምፒየንስ ሊግ ውጭ የሆነበትን ምሽት ተመልክተናል። በቤርናቤ የተደረገው የሪያል ማድሪድና ማንቸስተር ሲቲ ጨዋታም እንደዚሁ በብዙዎች ይጠበቅ ነበር። በእርግጥ ከሳምንት በፊት የተደረገው የኤትሃዱ ጨዋታ ብዙ ምልክቶች ነበሩት ማንቸስተር ሲቲ ከውድድር ውጭ ሊሆን እንደሚችል እና ትላንትናም የቤርናቤው ጨዋታ ያንን ያረጋገጠ ይመስለኛል። ከጨዋታው አስቀድሞ ፔፕ ጋርዲዮላም 1% አይደለ የማለፍ እድላችን የሚል ሀሳብ አንስተው ነበር እና ትላንትና ከጨዋታው በኋላ ይሄኛው ውድድር ዓመት ለእኛ መጥፎ እንደነበር መገንዘብ አለብን። ስለ እሁዱ ጨዋታ፣ ስለ ሊቨርፑል ጨዋታ ማሰብ አለብን እና ስለ ቀጣይ የአውሮፓ ቻምፒየንስ ሊግ ተሳትፎ ነው ማሰብ ያለብን የሚል ሀሳብ አንስተዋል እና ትላንትና የቻምፒየንስ ሊግ ምሽቶችን እናነሳለን። የጣሊያን ብቸኛ ተወካይ አሁን ኢንተር ሚላን ሆኗል። በጥሎ ማለፍ የምንመለከተው ምናልባት በጥሎ ማለፉ ከፒኤስቪ ማን ነው ከዚህ በጥሎ ማለፍ ላይ የሚገናኙትም የእርስ በርስ ግንኙነት ከወዲሁ አጓጊ ይሆናል። ከፌኖርድ ሊደርሰው ይችላል ኢንተር ሚላን እና በጥሎ ማለፍም ከፍ ያሉ ፉክክሮች እንመለከታለን የሚል ግምት ከወዲሁ እየወጣ ነው የሚገኘው እና ያንን መገመት የሚቻል ይመስለኛል። ከዛ ውጭ ግን የዩሮፓ ሊግ የጥሎ ማለፍ ጨዋታዎችም ዛሬ ይደረጋሉ። ጥሎ ማለፍ 16ቱ ለመቀላቀል ይህ ቅድመ ጥሎ ማለፍ እንበለው የዛ የመልስ ጨዋታዎች ዛሬ ይደረጋሉ። የሚጠበቁ መርሃ ግብሮች ናቸው። ከአዶሞሌ ሉክማን ጋር የተያዙ የተለያዩ ሀሳቦች እየተነሱ ነው የሚገኙት። አዶሞሌ ሉክማን ከትላንት በስቲያ አታላንታ ከውድድሩ ውጭ ሲሆን ከቻምፒየንስ ሊግ ሲሰናበት የፍጹም ቅጣት ምት አምክኖ ነበር እና ከጨዋታው በኋላ እንደዚህ አይነት የፍጹም ቅጣት ምቶች ካሉ እድለቢስ ትሆናለህ የሚል ሀሳብ የጋስፔሪኒ የአታላንታው አሰልጣኝ አስተያየት ሰጥተው ነበር እና ከዛ በኋላ ቅሬታ ውስጥ ገብቷል የናይጄሪያዊ አጥቂ የአታላንታ አጥቂ ሎክማን እና ከዚህ ከቆይታው ጋር በተያያዘ በርካታ ሀሳቦች የተነሱ ነው የሚገኙት። እሱ እንመለከታለን። ጁድ ቤሊንግሃም የሁለት ጨዋታዎች ቅጣት ተጥሎበታል። ከዛ ሌሎችም አጫጭር ስፖርታዊ ጉዳዮች አሉ እና በሀገር ውስጥ መረጃችንም እንደዚሁ የኢትዮጵያ ብሔራዊ ቡድን የሴቶቹ ከዩጋንዳ ጋር ጨዋታ እንዳለበት ይታወቃል። ነገ ነው ጨዋታውን የሚያደርገው። ስለሱም የተወሰኑ ሀሳቦችን እናነሳለን። ትላንትና ወደ ዩጋንዳ ካምፓላ አቅንቷል፣ በሰላምም ደርሷል። ትላንትና እዛው በዩጋንዳ እንደዚሁ ልምምድ አድርጓል። የመጀመሪያ ቀን ልምዱን ዛሬም ልምዱን ያደርጋል ተብሎ ነው የሚጠበቀው። ከዛ ውጪ የኢትዮጵያ ከፍተኛ ሊግ የሁለተኛ ዙር የምድብ ሀ ጨዋታዎች ዛሬ መደረግ ይጀምራሉ። እናነሳለን። ቀን 7 ሰዓትና 9 ሰዓት ላይ ነው የሚደረጉ። አጫጭር ስፖርታዊ ጉዳዮች አሉን። የኢትዮጵያ ፕሪሚየር ሊግ የዝውውር ወቅት ነው እንግዲህ ሊከፈት የተወሰኑ ቀናቶች ናቸው የቀሩት፣ ግን ከወዲሁ ዝውውሮች የተፈጸሙ ነው የሚገኙት። እነዚህን ጨምሮ ሌሎች ስፖርታዊ ጉዳዮችን እናነሳለን። እኛ እኚህን ስናነሳ ደግሞ አድማጮቻችን እንደተለመደው ሀሳብና አስተያየታቸውን በቀጥታ ሊያደርሱን ይችላሉ። በተለይ ከትላንትና የአውሮፓ ቻምፒየንስ ሊግ ምሽት ጋር ተያይዞ የሚነሱ ነጥቦች ይኖራሉ። ምናልባት እንደው በቻምፒየንስ ሊግ ምሽት ውስጥ ተደብቀን ረሳነው እንጂ ትላንትና የ29ኛ ሳምንት የእንግሊዝ ፕሪሚየር ሊግ በተስተካካይ መርሃ ግብር ጨዋታ ነበር አይደል? አስቶን ቪላ በቪላ ፓርክ ከሊቨርፑል ጋር ያደረገው ጨዋታ 2-2 በሆነ አቻ ውጤት ተጠናቋል። ሊቨርፑል ካለፉት አምስት ጨዋታዎች በሁለቱ ነጥብ ተጋርቷል እና የሊቨርፑል አቋምስ እንዴት ነው የሚለውን አድማጮቻችን ሀሳባቸውን መጻፍ ይችላሉ። የአውሮፓ ቻምፒየንስ ሊግ ጉዳዮችን እንመልከት። የአውሮፓ ቻምፒየንስ ሊግ ትላንትና ምሽት እንግዲህ በተለያዩ የአውሮፓ ከተሞች ተደርጎ ነበር። የጥሎ ማለፍ ወይም ደግሞ ጥሎ ማለፍ 16ቱ ለመቀላቀል ቅድመ ጥሎ ማለፍ ጨዋታዎች ተደርገው ነበር። ትላንትና የመልስ ጨዋታዎች ናቸው። ቤርናቢው ላይ የተደረገው የሪያል ማድሪድና ማንቸስተር ሲቲ ጨዋታ በሪያል ማድሪድ 3-1 አሸናፊነት ተጠናቋል። ኪሊያን ምባፔ ትላንትና ሶስቱን የሪያል ማድሪድ የማሸነፊያ ግቦች ያስቆጠረ ተጫዋች ነው። መቼም አንዳንድ ጊዜ መላመዶች ሲኖሩ እና እየተለመደ ሲመጣ ሁሉም ነገር ቀላል ይሆናል አይደል? ሪያል ማድሪድን ለመላመድ፣ ላሊጋውን ለመላመድ ብሎም በቤርናቤው የሚደረጉ እያንዳንዱ ጨዋታዎች ላይ ተጽዕኖውን ለማሳየት የተወሰኑ ጊዜዎች ወስደውበት ነበር አይደል? ኪሊያን ምባፔ ትላንትና ከጨዋታው በኋላ መላመጃ ጊዜ አብቅቷል የሚል ሀሳብ አንስቷል እና የጨዋታው ኮከብም ነበር። ሙሉ 90 ደቂቃ አልተጫወተም፣ ግን በቆየባቸው የሜዳ ላይ ደቂቃዎች ትላንትና ሶስት ግቦችን አስቆጥሯል። አራተኛው ደቂቃ ላይ ነው ግብ ማስቆጠር የጀመረው። ይቺ ግብ ስትቆጠር አሴንሲዮ ነበር እንግዲህ ከተከላካይ ቦታ ላይ ይህችን ኳስ ያሻገረለት እና የማንቸስተር ሲቲ የመከላከል ድክመት በዘንድሮ የውድድር ዓመት እንግዲህ እንኳንስ እንደዚህ አይነት ትልልቆቹን ቡድኖች ሲገጥም ይቀርና ከሱ በታች ያሉ እና በውጤት ማጣት ውስጥ የሚገኙ ቡድኖችን ሲገጥም ጭምር እየተቸገረ ያለበት የመከላከል ጥንካሬው ፍንትው ብሎ የታየበት ነበር። ትላንትና ምሽት በተለይ የመጀመሪያዋ ግብ ከተከላካይ መስመር ተነስታ ከአሴንሲዮ የተሻገረችን ግብ ነበር እንግዲህ ኪሊያን ምባፔ ወደ ግብነት ቀይሮ ደግሞ በሽግግር የተገኘችውን ኳስ ነው ወደ ግብነት ቀይሮ መሪ ማድረግ የቻለው። ከዛ በኋላ 33ኛው ደቂቃ ላይ እንደዚሁ ሮድሪጎ አመቻችቶ ያቀበለውን ኳስ ነው ወደ ግብነት የቀየረው። በተለይ ችኛዋ ግብ ስትቆየር ወደ ግብነት ስትቀየር ችኛዋ ኳስ ግቫርዲዮልን አሸማቆት ነው የሚባለው። በዛ አይነት መንገድ ነበር እንግዲህ ኤምባፔ በአስደናቂ ሁኔታ የማንቸስተር ሲቲን ተከላካዮች አታሎ ግቧን ያስቆጠረው። 61ኛው ደቂቃ ላይ ቫልቨርዴ ያመቻቻትን ኳስ ነው እሱም እንደዚሁ ወደ ግብነት ቀይሮ ለራሱም ለክለቡም ሶስተኛውን ግብ ያስቆጠረው። ኒኮ ጎንዛሌስ 90ኛው ደቂቃ ተጠናቆ በተጨማሪ ደቂቃ ላይ የማንቸስተር ሲቲ የሚያስተዛዘኛ ግብ ያስቆጠረ ተጫዋች ነው። ኪሊያን ኤምባፔ ትላንትና ሶስት ግቦችን አስቆጥሯል። ከትላንት በስቲያ በነበሩ ጨዋታዎች ደግሞ ከትላንት በፊት በነበሩ ጨዋታዎች አራት ግቦችን ነበር ያስቆጠረው። ትላንት የሃትሪክ መስራቱን ተከትሎ በቻምፒየንስ ሊግ ያስቆጠራቸውን የግብ መጠን በዚህኛው ውድድር ዓመት 7 አድርሷልና ከሴሩ ጉራሲ ነው የቦሩሲያ ዶርትሙንድ አጥቂ 10 ግቦችን አስቆጥሮ የ2024/25 የአውሮፓ ቻምፒየንስ ሊግ ከፍተኛ ግብ አስቆጣሪነትን እየመራ የሚገኘው። አሁን ከሱ በሶስት ግቦች ብቻ ነው የሚያንሰው። በዚህ አያያዙ ሪያል ማድሪድ ረጅም ርቀትን የሚጓዝ ከሆነ ጥሩ ጊዜን ማሳለፍ ይችላል። የተሻሉ ግቦችን ማስቆጠር ይችላል። ሪያል ማድሪድ በድምር ውጤት ማንቸስተር ሲቲን 6-3 አሸንፎ ነው ጥሎ ማለፉን የተቀላቀለው። ከትላንቱ የቤርናቤው ጨዋታ አስቀድሞ ከሳምንት በፊት ኤታር ላይ የተደረገውን ጨዋታ 3-2 እንዳሸነፈ እናስታውሳለን እና ምናልባት የትላንት ምሽቱን ጨዋታዎች እንዲጠበቁ ያደረጉት ነጥቦች ነበሩ። ለምሳሌ ማንቸስተር ሲቲ በፕሪሚየር ሊጉ ኒውካስትልን ማሸነፉ፣ ከዛ ውጭ ሪያል ማድሪድ ደግሞ ይሄ በሴሪያው በነበረ ጨዋታ ከኦሳሱና ጋር 1-1 አቻ መለያየቱና ሰሞነኛ የላሊጋ አቋሙ ጥሩ አለመሆኑ ተከትሎ ምናልባት ማንቸስተር ሲቲ ይሄንን ውጤት ቀልብሶ ወደ ቀጣዩ ዙር ሊያልፍ ይችል ይሆናል የሚሉ ግምቶች እንዲሰጡ ሲያደርግ ነበር። ግን አሰልጣኝ ፔፕ ጋርዲዮላ ጭምር አላመኑበትም ነበር አይደል? ይህንን ሀሳብ ትላንትና በቤርናቤው የተመለከትነው ያንን ነው። ምናልባት በኳስ ቁጥጥር የተሻለ ቡድን ሆኖ ሊሆን ይችላል ማንቸስተር ሲቲ፣ ግን አሁን በተለይም ደግሞ በዚህ በዘመናዊ በሚባለው እግር ኳስ ኳስን መቆጣጠር ለውጤትሽ ዋስትና ሊሆን አይችልም። ግብ ማስቆጠር ከዛ ውጪ ለግብ የሚሆኑ እድሎችን መፍጠር ነው በጨዋታ እና ማሸነፍ ነው ትልቁ ነገር። ትላንትና ሪያል ማድሪድ ያንን ማድረግ ችሏል። ምናልባት ከ2 ዓመት በፊት በትላንትና ከአንድ ዓመት በፊት በትላንትና ጨዋታ ላይ ያልነበሩ እና ለቡድኑ አስፈላጊ የነበሩ፣ በተለይ የሶስትዮሽ ዋንጫ ድል ባለቤት ሲሆን ማንቸስተር ሲቲ ወሳኝ የነበሩ ሶስት ተጫዋቾች አልነበሩም። ሃላንድ፣ ደብሮይና፣ ሮድሪ። እነዚህ ወሳኝ ተጫዋቾች ለማንቸስተር ሲቲ እንዴት አይነት አስፈላጊ ተጫዋቾች እንደነበሩ እናስታውሳለን። ያው ሮድሪ በረጅም ጊዜ ጉዳት ከሜዳ የሌለ ተጫዋች ነው፣ ከሜዳ የራቀ ተጫዋች ነው። ደብሮይናና ሃላንድ ግን በመጠነኛ ጉዳት ምክንያት በትላንትናው ጨዋታ ላይ ያልተሰለፉ ተጫዋቾች ናቸው። በተለይ ሃላንድ ለቡድኑ እጅግ አስፈላጊ ተጫዋች ነበር። ግን በመጀመሪያው የኤታር ጨዋታ ከሪያል ማድሪድ ጋር በነበረው መርሃ ግብር ያን ያክል ተጽዕኖውን አልተመለከተም ነበር። በተቃራኒው ትላንትና ሪያል ማድሪድ የቡድኑ ወሳኝ ተጫዋቾች አግኝቶ ነበር። እንግዲህ ተከላካይ መስመር ላይ ብዙ ተጫዋቾች እንደተጎዱበት እናስታውሳለን። ትላንት ግን ቫልቨርዴ የቡድኑ አምበልና ወሳኝ ተጫዋች እና ትላንትና በነበረው የጨዋታ እንቅስቃሴም እጅግ አስፈላጊ የነበረ ተጫዋች እንደነበረ አይተናል። ለምሳሌ 61ኛው ደቂቃ ላይ ቅድም እንዳነሳሁት የኤምባፔ ሶስተኛ ግብ ስትቆጠር ይሄ ተጫዋች ነበር አመቻችቶ ያቀበለው። ከዛ ውጪ በተለይ ቡድንን በማነሳሳት በኩል ትልቅ ሚና የነበረው እና በመከላከሉም የሪያል ማድሪድ ትልቅ ጥንካሬ የሆነው ተጫዋች ሮድሪገር ከጉዳት ተመልሶ ትላንትና ቡድኑን ሲያገለግል ተመልክተናል። በጨዋታውም ጥሩ እንቅስቃሴ ያደረገበት ምሽት ነበር። ትላንትና ማንቸስተር ሲቲና ፔፕ ጋርዲዮላ በተለይ በማጥቃት እንቅስቃሴው ላይ ማርሙሽን ነበር በሃላንድ ቦታ አሰልፈውት የነበረው። ከሳምንት በፊት ወይም ከቀናቶች በፊት በሊጉ ሶስት ግቦች እንዳስቆጠረ እናስታውሳለን ኒውካስል ላይ። እንደዚሁ ሳቪኒዮና ፎደን ነበሩ በማጥቃት አማራጭነት ወደ ሜዳ የገቡት። ግን ያለቀላቸው የሚባሉ እድሎችን ሲያባክኑ ያመሸበት ምሽት ነበር ትላንትና። በተለይ ፎደን የሚጠበቀውን ያክል እንቅስቃሴ ሳያደርግ ነው ጨዋታውን ያጠናቀቀው። ማንቸስተር ሲቲ ሪያል ማድሪድን እንግዲህ በተለይም ደግሞ በዚህ በቅርብ ዓመታት በቻምፒየንስ ሊጉ ከፈተኑ ክለቦች መካከል አንደኛው ነው። ቀደም ያነሳሁት ከአንድ ዓመት በፊት ኤታር ላይ የተመዘገበው የ4-0 ውጤት፣ ከዛ ውጭ ደግሞ እንደዚሁም በአቻ የተለያዩባቸው የቅርብ ጊዜ ትዝታዎቻችን ነበሩ። ትላንትና እንግዲህ በሪያል ማድሪድ ጨዋታውን 3-1፣ በድምር ውጤት ደግሞ እንደዚሁ 6-3 በሆኑ ውጤት አሸንፎ ወደ ቀጣይ ዙር ማለፉን አረጋግጧል። ኤምባፔ ትላንትና እንግዲህ ስለ አደረጋቸው ተአምራቶች ወይም ደግሞ ስለፈጸመው አስደናቂ ብቃት ስንመለከት ነበር። በዚህኛው ውድድር ዓመት በአጠቃላይ ለሪያል ማድሪድ 37 ጨዋታዎች ላይ ተሰልፎ ተጫውቷል። 27 ግብ አስቆጥሯል በሁሉም ውድድሮች፣ እንደዚሁ ሶስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። አሁን በቤርናቢው ሁሉም ነገር እየሆነለት ያለ ተጫዋች ይመስላል። ምናልባት ሪያል ማድሪድ የአውሮፓ ቻምፒየንስ ሊግ የሚያሸንፍ ከሆነና በላሊጋውም ጥሩ ጊዜ የሚያሳልፍ ከሆነና ዋንጫውን የሚወስድ ከሆነ ይህ ተጫዋች እንግዲህ የባሌንዶር አሸናፊ ሊሆን እንደሚችል ከወዲሁ ሀሳቦች የተሰጡ ነው የሚገኙት አድርገዋል። በትላንትናው ጨዋታ ላይ እውነት ለመናገር ፒኤስቪ ይሄ ውጤት ይገባው ነበር። ምክንያቱም በጨዋታ እንቅስቃሴ ብዙ ያለቀላቸው የግብ ዕድሎችን በመፍጠር፣ ኳስን ተቆጣጥሮ በመጫወት ከዩቬንቱስ የተሻለውን ምሽት ያሳለፈው የኔዘርላንዱ ፒኤስቪ ነበር። እንግዲህ በኔዘርላንድ ሊግ ሁለተኛ ደረጃ ላይ ነው የሚገኘው። ምናልባት ዩቬንቱስን ካነሳን በዚህኛው ውድድር ዓመት በጣሊያን ሴሪያ የሚሆን በተለያዩ አህጉራዊ ውድድሮችና የተለያዩ ውድድሮች ላይ እየተቸገረ ያለ ቡድን እንደሆነ ይታወቃል። እንግዲህ በቲያጎ ሞታ ስር ምናልባት የተጠበቀውን ያክል እንቅስቃሴ ማድረግ እየቻለ አይደለም። ትላንትና በፒኤስቪ 3-1፣ በድምር ውጤት 4-3 በሆነ ውጤት ተረቶ ከአውሮፓ ቻምፒየንስ ሊግ ውጭ የሆነበት ውጤት ተመዝግቧል። በጥሎ ማለፍ ፒኤስቪ ከአርሰናል ወይም ደግሞ ኢንተር ሚላን ጋር ሊገናኝ የሚችልበት እድል አለ። ፓሪስ ሰን ዠርመን ከብረስት ያደረጉት ጨዋታ 7-0 በሆነ ውጤት በፓሪስ ሰን ዠርመን አሸናፊነት ተጠናቋል። ሰባት የተለያዩ ተጫዋቾች ናቸው በዚህ ጨዋታ ላይ ግብ ያስቆጠሩት። ባርኮላ፣ ክቫራትስኬሊያ፣ ቪቲኒሃ እንደዚሁም ዱዮና ኑኖ ሜንዴሽ እንደዚሁም ደግሞ ጎንካሎ ራሞስና ሴማይል ግቦችን ያስቆጠሩ ተጫዋቾች ናቸው ለፓሪስ ሰን ዠርመን። ትላንትና ምናልባት እንግዲህ ሰባት ተጫዋቾች ግብ ሲያስቆጥሩ በጥሩ አቋሙ ላይ የሚገኘው በዚህ ውድድር ዓመት ዴምቤሌ ግብ አላስቆጠረም፣ ግን ግብ የሚሆን ኳስ አመቻችቶ ያቀበለ ተጫዋች ነው። በምሽቱም ተጽዕኖ ከፈጠሩ ተጫዋች መካከል ለጨዋታው አሸናፊነት በተለይ ለፓሪስ ሰን ዠርመን የዚህ ተጫዋች ሚና ከፍ ያለ እንደነበር ተመልክተናል። ቦሩሲያ ዶርትመንድ ከስፖርቲንግ ሊዝበን ያደረጉ ጨዋታ ግብ ሳይቆጠርበት 0-0 ተጠናቋል። ሲግናል ኢዱና ፓርክ ላይ ተደርጎ ግን ቀድሞ ከሜዳው ውጪ ቦሩሲያ ዶርትመንድ ያደረገውን ጨዋታ 3-0 ማሸነፉን ተከትሎ በድምር ውጤት ጥሎ ማለፍ 16ቱን ተቀላቅሏል። እንግዲህ ቀደም ሲል የአውሮፓ ቻምፒየንስ ሊግ ውጤቶችን እያነሳን ነበር። ትላንትና ከተደረጉት የጥሎ ማለፍ ጨዋታዎች መካከል ቦሩሲያ ዶርትመንድ ከስፖርቲንግ ሊዝበን ያደረጉት ጨዋታ ብቻ ያለ ግብ የተጠናቀቀ ነው። ሪያል ማድሪድ ማንቸስተር ሲቲን 3-1 አሸንፎ ቀጣዩን ዙር ተቀላቅሏል። ፒኤስቪ ዩቬንቱስን ረትቶ ወደ ቀጣዩ ዙር ማለፉን አረጋግጧል እና እነዚህ በቀጣይ በጥሎ ማለፍ የሚገናኙ ጨዋታዎችም እንደዚሁ ቡድኖችም እንደዚሁ የጉጉትን የሚፈጥሩ ሆኗል። ፓሪስ ሰን ዠርመን በረስትን 10-0 በሆነ ድምር ውጤት ነው ረትቶ ወደ ቀጣይ ዙር ማለፉን ያረጋገጠው። ከዛ ውጪ የእንግሊዝ ፕሪሚየር ሊግን እናነሳለን። የእንግሊዝ ፕሪሚየር ሊግ ትላንትና የ29ኛ ሳምንት ተስተካካይ ጨዋታውን ቀደም ብሎ አድርጓል። አስቶን ቪላ ከሊቨርፑል ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቋል። ዮሪ ቴልማን 38ኛው ደቂቃ ላይ ግብ አስቆጥሮ አስቶን ቪላን መሪ ማድረግ ችሎ ነበር። ከዛ ቀደም ብሎ ግን መሐመድ ሳላህ የ29ኛው ደቂቃ ላይ ግብ አስቆጥሮ ሊቨርፑል ጨዋታውን 1-0 ውጤት ሲመራ ነበረ። በትላንትናው የጨዋታ እንቅስቃሴ እንደው ውጤቱ ከዚህም ያነሰ ሊሆን የሚችልበት ወይም ደግሞ ግቦች ሊቆጠሩ የሚችሉበት እድል ነበር። ይሄ የአፈጻጸም ችግር ግን ጨዋታውን በእንደዚህ አይነት ውጤት እንዲጠናቀቅ አድርጓል። በተለይ የሊቨርፑል ዳርዊን ኑኔዝን ቀይረው ካስገቡ በኋላ አርኔ ስሎት ያለቀላቸው የሚባሉ ምንድነው ይሄ በጣም ለመሳት የሚከብድ አይነት የግብ አጋጣሚዎችን አግኝቶ ነበረ። ሁለት የግብ አጋጣሚዎችን አግኝቶ ሳይጠቀምበት የቀረውን አጋጣሚ ተመልክተናል። አርኖልድ 61ኛው ደቂቃ ላይ የሊቨርፑልን የአቻነት ግብ አስቆጥሯል። 2-2 ሲጠናቀቅ ጨዋታው ቀደም ብሎ ከሞሐመድ ሳላ ከዮሪ ቴሌማንስ የ38ኛ ደቂቃ ግብ ቀጥሎ ኦሊ ዋትኪንስ ነበር 45ኛው ደቂቃ ተጠናቆ ወደ መልበሻ ክፍል ከማምራታቸው አስቀድሞ በተጨመረ የጭማሪ ሰዓት ላይ ግብ አስቆጥሮ እንደዚሁ 2-2 በሆነ አቻ ውጤት ጨዋታው ተጠናቋል። አስቶን ቪላ ዘጠኝ ሙከራዎችን አድርጓል። ከነዚህ ውስጥ አራቱ ኢላማቸውን የጠበቁ ነበሩ። በአፈጻጸም ረገድ ወይም ደግሞ ጥራታቸውን የጠበቁ የአፈጻጸም ሂደቶችን በማድረግ እና የግብ አጋጣሚዎችን በመፍጠር አስቶን ቪላ ከሊቨርፑል የተሻለ ነበር። ሊቨርፑል በአጠቃላይ በጨዋታው 17 ሙከራዎችን ነበር ያደረገው። ከነዛ ውስጥ ግን ሶስቱ ብቻ ነበሩ ኢላማውን የጠበቁት። ካለፉት አምስት ጨዋታዎች ሊቨርፑል በሁለቱ አቻ ተለያይቷል። በ61 ነጥብ አሁንም መሪነቱን አስቀጥሏል። ከዛ ውጪ አስቶን ቪላ ትላንትና አሸንፎ ቢሆን ኖሮ ደረጃውን ማሻሻል የሚችልበት እድል ነበር። በ39 ነጥብ አሁንም ዘጠነኛ ደረጃ ላይ ቆይቷል። የዩሮፓ ሊግ የጥሎ ማለፍ 16 ጨዋታዎችን እንመልከት። ሮማ ከፖርቶ ምሽት 2 ሰዓት ከ45 ለሚያደርጉ ጨዋታ ይጠበቃል። የመጀመሪያው ጨዋታ በፖርቶ ተደርጎ 1-1 እንደተጠናቀቀ እናስታውሳለን። ሁለቱም እንግዲህ ወደ ቀጣይ ዙር ለማለፍ ማሸነፍ ይጠበቅባቸዋል። ያንን ለማድረግ እንግዲህ ዛሬ ምሽት የሚደረገው ጨዋታ ለሁለቱም አስፈላጊ ይሆናል። ጋላታሳራይ ከኤዜድ አልካማር የሚያደርጉ ጨዋታም እንደዚሁ በተመሳሳይ ምሽት 2 ሰዓት ከ45 ላይ የሚደረግ ጨዋታ ነው። በመጀመሪያው ጨዋታ ኤዜድ አልካማር ይህንን ጨዋታ ሰፋ ባለ የግብ ልዩነት እንዳሸነፈ እናስታውሳለን፣ 4-1 በሆነ ውጤት። እና በዛሬው ጨዋታ ላይ ከተጋጣሚው በሰፋ የማለፍ እድልን ይዞ ነው የሚያደርገው። በእርግጥ ጨዋታው ቱርክ ላይ ነው የሚደረገው በጋላታሳራይ ሜዳ። ቦዶ ግሊምት ከትዌንቴ የሚያደርጉትም ጨዋታ ይጠበቃል። በመጀመሪያው ጨዋታ ሁለቱ ቡድኖች ያደረጉት ጨዋታ በትዌንቴ 2-1 አሸናፊነት ተጠናቆ እንደነበር እናስታውሳለን። የኤርዲቪዚዮ ቡድን ዛሬ ከሜዳው ውጪ ነው ጨዋታውን የሚያደርገው። ምሽት 5 ሰዓት ላይ ሪያል ሶሲዳድ ከሜችላንድ የሚያደርጉት ጨዋታም ይጠበቃል። አያክስ ከኡኒየን ሴንት ጊሎስ፣ አንደርሌክት እንደዚሁ ከፌነርባች የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ቤሊንግሃም ቅጣት ተላልፎበታል። እንደሚታወቀው ከሪያል ከኦሳሱና ጋር በነበረው የላሊጋ መርሃ ግብር ከዳኛ ጋር ሰጣ ገባ ውስጥ ገብቶ እንደነበር እናስታውሳለን። ግጭት ውስጥም እንደገባ ይታወቃል። እና ዳኛ ተሳድቧል በሚል ምክንያት እንግዲህ ምርመራ ሲደረግበት እንደነበር ይታወቃል። የሁለት ጨዋታዎች እግድ ተጥሎበታል። አዴሞላ ሉክማን በቀጣይ የዝውውር መስኮት ምናልባት እንግዲህ ከአታላንታ ጋር ሊለያይ የሚችልበት እድል እንዳለ እንደዚሁ የተገለጸ ነው የሚገኘው። ስለ አርሰናል የአጥቂዎች ጉዳት አዲስ ነገር ካለ ንገሩን።
ጉዳት ተደራረበበት።
በሚገባ የቡካዮ ሳካ ወደ ልምምድ መመለስ ግን ምናልባት ለአርሰናል በጥሩ ዜና ሊነሳ ይችላል። ከ international break መልስ ይህን ተጫዋች ሊያገኙ የሚችሉበት እድል አለ። ምናልባት የአርሰናል በቀጣይም በሚያደርጋቸው ጨዋታዎች ላይ የዚህ ተጫዋች መመለስ ትልቁ በአርሰናል በኩል ሊነሳ የሚችል ጉዳይ ይመስለኛል። ከዛ ውጭ ግን በአጥቂ መስመር ላይ እንደነ ካይ ሃቨርትዝ፣ ጄሱስ ያሉ ተጫዋቾች አይኖሩም። ማርቲኔሊ ሊመለስ የሚችልበት እድል አለ በቅርብ። አርሰናል እድሉን በአግባቡ ሊጠቀም ይገባል። የሊቨርፑል ሽንፈት ወይም አቻ መውጣት ብቻውን በቂ አይደለም። በቅርብ አርሰናል በቀጣይ የቅርብ fixture ኦችን ደግሞ ተጋጣሚዎችን ብናይ ወደ ምንድን ነው ይሄ በጣም ከባባድ የሚባሉ በለንደን ደርቢ ፉልሃምና ቼልሲን ያገኛል። ከዛ ውጭ ኖቲንግሃምን ያገኛል እና እነዚህ ከባባድ ግጥሚያዎች ናቸው፣ ደግሞ ከባባድ ጨዋታዎች ናቸው። አርሰናል የሰው ውጤት መጠበቅ ብቻ ሳይሆን የራሱንም በአግባቡ መወጣት ይጠበቅበታል። የኢትዮጵያ ሴቶች ብሔራዊ ቡድን የ2026 የአፍሪካ ዋንጫ የማጣሪያ ጨዋታ እንዳለባቸው ይታወቃል። ሉሲዎቹ ትላንትና ጨዋታውን የሚያደርጉበት ቦታ ተገኝተዋል፣ ወይ ደግሞ ወደ ዩጋንዳ አቅንተዋል። ብሔራዊ ቡድኑ በዩጋንዳ ሄምዝ ስቴዲየም የመጀመሪያ ልምዳቸውን ትላንትና አድርገዋል። ሉሲዎቹ 2026 አፍሪካ ዋንጫ የማጣሪያ ጨዋታ ነገ በመጀመሪያ ዙር ከዩጋንዳ ጋር የመጀመሪያውን ዙር ጨዋታ የሚያደርጉ ነው የሚሆነው። ከ5 ቀናት በኋላ እንደዚሁ የሁለተኛው ዙር መርሃ ግብር ይደረጋል። የኢትዮጵያ ሴቶች ብሔራዊ ቡድን ወደ ዩጋንዳ ከመጓዙ አስቀድሞ እንደምናስታውሰው እዚህ በሀገር ቤት በነበረው ልምምድ ወይም ደግሞ የዝግጅት ጊዜ ሁለት የአቋም መለኪያ ጨዋታዎችን አድርጓል ከጅቡቲ ጋር እና በዛ ጨዋታ ላይ ሁለቱንም ጨዋታዎች በሰፊ የግብ ልዩነት ነው ያሸነፈው እና ጥሩ የዝግጅት ጊዜ እንደነበረውም በዚህ በአዲስ አበባ በነበረው ቆይታ ተመልክተናል። በተለይ በአቋም መለኪያ ጨዋታ የመጀመሪያውን ዙር 10-0 ጅቡቲ፣ እንደዚህ በሁለተኛው አቋም መለኪያ ጨዋታ ደግሞ 7-0 ውጤት እንዳሸነፈ እናስታውሳለን። አሰልጣኙም እንግዲህ በሁለቱም የአቋም መለኪያ ጨዋታዎች ላይ ተጫዋቾቻቸውን አፈራርቀው ለመጠቀም ሲሞክሩ ተመልክተናል። ዩጋንዳ ከምስራቅ አፍሪካ ጠንካራ ከሚባሉ ብሔራዊ ቡድኖች መካከል አንደኛው ነው እና እንግዲህ ጠንካራውን የምስራቅ አፍሪካ ብሔራዊ ቡድን ነው የሚገጥመው። የኢትዮጵያ ብሔራዊ ቡድንም በዞኑ ካሉ ጠንካራ ብሔራዊ ቡድኖች መካከል ያው በቀዳሚነት የሚቀመጥ ነው እና ትላንትና ወደ ስፍራው አቅንቷል። የመጀመሪያ ዙር የማጣሪያ ጨዋታቸው ደግሞ ነገ የሚደረግ ይሆናል። የኢትዮጵያ ከፍተኛ ሊግ የምድብ ሀ የሁለተኛ ዙር የ12ኛ ሳምንት መርሃ ግብር ዛሬ ይጀመራል። እንደሚታወቀው በአፍሪካ ሕብረት ስብሰባ ምክንያት ጨዋታዎቹ ተራዝመው እንደነበር እናስታውሳለን። ዛሬ ንብ ከየካ ክፍለ ከተማ ቀን 7 ሰዓት ላይ በዚህ በአዲስ አበባ አበበ ቢቂላ ስቴዲየም የሚያደርጉ ጨዋታ ይጠበቃል። ንብ በ17 ነጥብ አምስተኛ ነው። ካሸነፈ ወደ አራተኛ ደረጃ ከፍ ይላል ወይም ደግሞ አንድ ደረጃ ማሻሻል ይችላል። ከዛ ውጪ የካ ክፍለ ከተማ በ12 ነጥብ ዘጠነኛ ደረጃ ላይ ነው የሚገኘው። እሱም እንደዚሁ ጨዋታውን የሚያሸንፍ ከሆነና ከጨዋታው 3 ነጥብ የሚያገኝ ከሆነ አንድ ደረጃ ማሻሻል ይችላል። ስልጤ ወራቤ ከአዲስ አበባ ዩኒቨርሲቲ የሚያደርገው ጨዋታ ደግሞ ቀን 9 ሰዓት ጀምሮ ይደረጋል። ስልጤ ወራቤ 13 ነጥቦች ያሉት ስምንተኛ ደረጃ ላይ ነው የሚገኘው። አዲስ አበባ ዩኒቨርሲቲ በ7 ነጥብ 11ኛና ወይም ደግሞ ወራጅ ቀጠና ውስጥ የሚገኝ ክለብ ነው። የምድብ 12ኛ ሳምንት ጨዋታዎች እንደዚሁ ደግሞ የዚህ የምድብ የ12ኛ ሳምንት ጨዋታዎች ነገና ከነገ በስቲያም ቀጥለው ይደረጋሉ። ምድቡን ደሴ ከተማ 3 ነጥቦች እየመራ ነው የሚገኘው። ነገሌ አርሲና እንደዚሁ ሀላባ ከተማ ደግሞ እኩል 22 22 ነጥቦችን ይዘው በግብ ክፍያ ተበላልጠው ነገሌ አርሲ ሁለተኛ፣ ሀላባ ከተማ ሶስተኛ ደረጃ ላይ ተቀምጠዋል። ከመሪው ጋር የአንድ ነጥብ ልዩነት ብቻ ነው ያላቸው እና እንግዲህ በከፍተኛ ሊጉ በምድብ ሀም እንደዚሁ በምድብ ለም ከፍ ያሉ ፉክክሮች የተደረጉ ነው የሚገኙት። የኢትዮጵያ ፕሪሚየር ሊግ የሁለተኛ ዙር የተጫዋቾች የዝውውር ቀን ሊከፈት 4 ቀናቶች ብቻ ናቸው የሚቀሩት። እንደሚታወቀው የካቲት 17 ጀምሮ እስከ መጋቢት 14 ድረስ ለአንድ ወር ለተጠጋ ጊዜ ክፍት ሆኖ ይቆያል የዝውውር ወቅት እና ይሄ የዝውውር መስኮት ከወዲሁ እንግዲህ በተጫዋቾች ከመከፈቱ አስቀድሞ ክለቦች የተለያዩ ተጫዋቾች ጋር ይሄ የቅድመ ስምምነት እየፈጸሙ ነው የሚገኙት። አርባ ምንጭ ከተማ ትላንትና ታምራት እያሱን ከቅዱስ ጊዮርጊስ በውሰት አስፈርሟል። አንዳንድ ጊዜ የኛ ሀገር የዝውውር ሂደት ምናልባት መስተካከሎች እያሉ መሻሻሎች አሉ ከቀድሞ። ግን አሁን ለምሳሌ የትላንትናው የታምራት እያሱ ወደ አርባ ምንጭ ከተማ ከቅዱስ ጊዮርጊስ ያደረጉ ዝውውር በውሰት እንደሆነ ብቻ ነው የተገለጸው። ለምን ያክል ጊዜ እንደዚሁም ደግሞ ሌሎች አስፈላጊ መረጃዎች ይፋ አይሆኑም እና እነዚህ መስተካከል ያለባቸው ጉዳይ ይመስለኛል። በቀጣይ እንግዲህ በአርባ ምንጭ ከተማ እንመለከተዋለን ይህንን ወጣት ተጫዋች። እንደምናስታውሰው ባለፈው የውድድር ዓመት ነበር ከነገሌ አርሲ ቅዱስ ጊዮርጊስን የተቀላቀለው። በነገሌ አርሲ የከፍተኛ ሊግ ቆይታው የአለፈው ዓመት ላይ ማለት ነው የከፍተኛ ግብ አስቆጣሪም ነበር በከፍተኛ ሊጉ እና በጣም ጥሩ ተስፋ ያለው ተጫዋች እና አቅም ካላቸው ተጫዋች መካከል በወጣቶቹ የሚመደብ አይነት ተጫዋች ነበር። ግን በቅዱስ ጊዮርጊስ የሚፈለገውን ያክል የጨዋታ ጊዜም አለማግኘቱ የተጠበቀውን ያክል እንዳይሆን አድርጎታል። በውሰቱ ወደ አርባ ምንጭ ከተማ ማቅናቱን ትላንትና ተመልክተናል።